ሰላም ተመልካቾች፣ እንዴት ናችሁ? ፋና ቀለማት ዘወትር እሁድ ወደ እናንተ የሚደርሰው የቤተሰብ ጥየቃችን ዛሬ የምንገኘው እዚህ 70 ደረጃ አካባቢ ተስፋ አዲስ የተሰኘ የህፃናት ካንሰር ህሙማን ማቆያ ወይም ማዕከል ነው። እንግዲህ እዚህ ምን ተገኛችሁ፣ ለምን ተገኛችሁ ካላችሁን አብሮነትን እንደ አዲስ መኖርን፣ ቤተሰባዊ ህይወትን እንዲሁም ብዙ ተስፋ ያለው ቆንጆ የቤተሰብ ታሪክን ልንነግራችሁ ነው። እንግዲህ በዛሬ ቆይታችን ከሌላ የቤተሰብ ጥየቃ ደግሞ ለየት ባለ መልኩ የምናሳያችሁ የምንነግራችሁ ነገር ይኖረናል። አብራችሁን ብትቆዩ ትጠቀማላችሁ። በነገራችን ላይ በቤተሰብ ጥየቃ ቤተሰብ እንድንሆናችሁ የምትፈልጉ ቤተሰቦች በሙሉ 8222 ላይ ኬን በማስቀደም ጠይቁ ልትሉን ትችላላችሁ። እኛም ሁሌ እንደምንለው ዛሬም አላቆምንም፣ ሁላችሁም ቤት እንመጣለን። የዛሬ ቤተሰብ ጥየቃዬን ታሪክ ልንገራችሁ። ታሪኩን አልነግራችሁም፣ ግን እዚህ ማዕከል ውስጥ ቆይታ የሚያደርግ ትልቅ ቤተሰብ አለ። ይሄን ማዕከል የመረጠበት የራሱ ምክንያትም አለ። አንድ እናት 80 ዓመታቸውን ያከብራሉ። በ80 ዓመት የህይወት ውጣ ውረዳቸው ውስጥ ደግሞ ያለውን ታሪክ ትሰሙታላችሁ፣ ትገረማላችሁ፣ ትደነቃላችሁ፣ ትደሰታላችሁ። እዚህ ፕሮግራም እንደተዘጋጀ ለእናታችን አልነገርንም፣ እናታችን መታለችና ተቀብለሽ ይዛሽ ነይ ተብዬ እማማ ጋር እየሄድኩ እገኛለሁ ይመስለኛል። ያ ቢጫ ታክሲ እማማን ይዞ ነው የመጣው፣ የመሰረት እናትን። ስለዚህ ዛሬ አንኳኩተን ወደ ሰው ቤት ሳይሆን የምንገባው ከሚመጡበት ይዘናቸው ነው የምንመጣው ማለት ነው። የመሰረት እናት ደህና ኖት? እንዴት ኖት? እረሱኝ እንዴ? ደህና ኖት እናቴ? እዛ የኔ እናት ደህና ኖት? በደንብ አስተዋውቆታለሁ። ገና እናቴን ሰላም ልበል። እማዬ ደህና ኖት? እንዴት ኖት? ደህና ኖት እናቴ? እርስዎ ደህና ኖት? መሰረት የለችም እንዴ?
ትመጣለች።
ወርዳ ነው? እሺ እሺ። እኔ እዚህ ማዕከል ውስጥ ልጆቹ መጥተው እየሄድን ላውራዋ። ልጆቹ መጡና እዚህ ማዕከል ውስጥ እማዬ ውጪ ላይ ናት ሲሉኝ ቆይ ተዋውቄ ይዣቸው ልምጣ አልኩኝ። እዚህ ነፍ ህፃን ልጆች አሉኝ። የመሰረት ጓደኛ ነኝ።
እሺ።
ምን እንዳስቸገረሽ ልንገሮት? ውሸታም ናት። መቼም ልጅ እንደዚህ አይባልም አይደል?
አይባልም።
አይደለ?
አይባልም።
ለምን እንደዋሽ የዋሸችው እኮ ለበጎ ነው። ይግቡና ይግቡና።
ለበጎ ሊሆን ይችላል።
የዋሸችው ለበጎ ነው። ደግሞ የዋሸችው እኮ እኔን አይደለም። የሚገርሙት እርሶን እንደዚህ የእርሶን ልደት ልታከብር እኮ ነው ኑ ያለችው።
እኔ አባቴ አውቃለሁ። እኔ አላውቅም፣ እንግዲህ አላውቅም።
ዛሬ ልደቶት ነው?
እኔ እንጃ እነሱ ያውቃሉ፣ እኔ አላውቅም። እንግዲህ እኔ የማውቀው ነገር የለም።
እናቴ ልደቷን አከብራለሁ።
ነገር የለም።
ይሄ ሁሉ ልጅ ተሰብስቦ የእናታችን የአያታችን ልደት ነው፣ እናታችን አያታችን እናመሰግናለን እናከብራለን አሉ።
እኔ አላውቅም። እኔ ያለችኝ እንጂ እኔ ቤተክርስቲያን የምትሄድ እንደዚህ ልጆቼ እንትን ያሉት ነገር አለ ነዲያንን እንደዚህ እስቲ እንትን እንላለን የሚል ነው የነገረችኝ እንጂ እንዲህ አይነት ነገር አልሰማሁም።
እና ውሸታም አይደሉ ታዲያ? እነዚህ
እንግዲህ እግዚአብሔር ይባርካቸው፣ የወለዱት ይባረክ።
አሜን አሜን። የወይኑ ሀይት ሄደች ልታለብሻቸው ነው። እሺ፣ ስለዚህ ተመልካቾቻችን በፋና ቀለማት የቤተሰብ ጥየቃ ከዚህ ቤተሰብ ጋር ጥሩ ቆይታ ልናደርግ ነው። ፋታ ወስደን እንመለሳለን። የትም ሳትሄዱ አብራችሁን ቆዩ። ማክበር መከበር ደስ ይላል አይደል? ወይዘሮ አበባ ለዓመታት እንዲህ ባለው ሁኔታ ሕክምናቸውን ሲከታተሉ ቆይተው መዳን አይችሉም፣ የከፋ ደረጃ ላይ ደርሷል የተባለው የካንሰር ህመም የአሜሪካ ስፔሻሊስት ዶክተሮችን ባስገረመ መልኩ ሙሉ በሙሉ ከሰውነታቸው ተወግዶ እንዲህ ባለ የከፋ ህመም ለሚሰቃዩ ህማምተኞች ተስፋ ሰጪ ትምህርት ሆኖ አልፏል። ወይዘሮ አበባ በዛሬው ዕለት 100% ከካንሰር ነፃ ሆነው የ80 ዓመት የልደት በዓላቸውን ያከብራሉ ይላል። ቀደም ሲል ልጆቻቸው ቤተሰቦቻቸው የሰጡኝን የተዘጋጀ ወረቀት አታነቡም ብዬ ስለወደድኩት ራሴ ያነበብኩት። እንግዲህ የተጻፈውን ሙሉ ታሪኩን አላነበብኩላችሁም፣ መጨረሻውን ያነበብኩላችሁ ተመልካቾቻችን። ወይዘሮ አበባ ወይዘሮ አበባ እያልኩ ማውራት አልችልም። የመሲ እናት አይደለም? ድፍን የሽሮ ሜዳ ህዝብ የመሲ እናት ሲባል ነው የሚያውቀውና የሚያስታውሰው። ዛሬ እኔም የመሲ እናት እያልኩ ቀጥላለሁኝ። ከሲመጡ ጀምሮ ያለውን ሂደት ተከታትለን አሁን ደግሞ በቤተሰብ ጥየቃ ከጥቂት የቤተሰብ አባላት ጋር ሰብሰብ ብለን ቤተሰባዊ ቆይታቸውን ልናደርግ ነው። የመሲ እናት፣ የመሲ እናት ለማለት መሲን አይቼ ነው ስሟ ትዝ የሚለኝ። ዛሬ ምን ተሰማዎት?
እኔ በጣም ደስ ብሎኛል። እንደው ባልሰማሁት፣ ባላየሁት፣ ባላለምኩት ነገር ነው ስመጣ ደስ ያለኝ። እኔ ምን ውስጥ ነው ምገባው ብዬ ነው። እኔ ህጻናት ናቸው፣ ህጻናት መሀል ነው ምገባው ብዬ ነው እንጂ ቤተሰቤ ያለ ብዬ አልጠረጠርኩም ነበረ። ግን ስገባ በጣም ደስ ብሎኛል። እኔን ደስ እንዳለኝ ደስ ይበላቸው። አዎ ደስ ይበላቸው። ሁሉም ቤትም ቤትም ያሉትን ደስ ይበለው። ሁሉም እንደኔ ደስ ይበለው።
ምን ነበር ህመሙ፣ ስሜቱ የነበረውን ጊዜ እስኪ እናቴ።
እኔ ከ10 ዓመት በላይ ነው በሽታ ካደረብኝ ነበረ። እግዚአብሔር የተመሰገነ ይሁን። በሀገር ውስጥም ያላየሁት ሆስፒታል፣ ያልተኛሁበት ሆስፒታል፣ ያልቃምኩት መድኃኒት የለም። ሀገር ውስጥም ሁለት ጊዜ ኦፕራሲዮን ሆኛለሁ፣ አልዳንኩም። እግዚአብሔር ፈቅዶ መዳኛሽ ወደዛ ነው ብሎኝ እሰው ሀገር ወሰደኝ በልጆቼ ምክንያት። እግዚአብሔር የተመሰገነ ይሁን። ከጥሩ ዶክተሮች አጋጥሞኝ እኔ ዛሬ ትሞታለች ነገ ትሞታለች ስባል ግማሹ ማታ እድሜ ነው ሲለኝ፣ ግማሹ ሀገሬ ውሰዱኝ እኔም ሀገሬ ልሙት ስል እግዚአብሔር የተመሰገነ ይሁን። ጥሩ ዶክተር አጋጥሞኝ ብትሄጂ መሞት ነው የሚጠብቅሽ ነገር የለም። ለምንድን ነው የምትሄጂው? ልጆችሽ እንደዚህ ሲሆኑ ሲያዝኑ፣ እስቲ መድኃኒቱ ምን ቀያይረዋለን ግድ የለሽም ብሎ ለመነኝ። እስቲ ይሁን ብዬ መድኃኒቱ ተጀመረ። እግዚአብሔር የተመሰገነ ይሁን። ከእለታት አንድ ቀን ከእለታት አንድ ቀን እየተሻሻለ እየተሻሻለ ቆሜም አልሄድም። በብሽክሌት ነው የሚሄደው፣ እግሬ አይሄድም። አልጋ ላይም ሰው ነው የሚያወጣኝ፣ ሰው ነው የሚያወርደኝ፣ ሰው ነው የሚያጥበኝ። እኔ ታሪኬ ብዙ ነው። ግን ያ ሁሉ ነገር አሳልፎ በእግሬ ቆሜ እየሄጄ ዶክተሩም ተደስቶ መድኃኒቱን እየቀያየረ ተደስቶ ይሄን ያህል ነው እየተባለ እየተለካ እየተለካ በመጨረሻ ላይ ምንም የለም ጠባሳ ነው ተብዬ ነርሶቹ በዛን ቀን አንዳንድ አበባ እየያዙ ነው ክፍሌ የመጡት ደስታውን ለማብሰር ማለት ነው። እንኳን ደስ አለሽ፣ ከኛ ጋር እኮ ስንቱ ዘላለም ይኖራል በበሽታ ስንቱ ይሞታል። ያንቺ የታሪክ ነው። ዶክተሩ ሲመሰክር ያንቺ የታሪክ ነው፣ የኛ ሕክምና ያንቺ መዳን በመጽሐፍ የሚጻፍ ነው ብሎኛል።
እሺ መልካም። እስኪ ለወይን ስጡልኝ።
እኛ ያደግነው አንድ ግቢ ውስጥ ብዙ ነን። አጎቴ አለ፣ አክስት አለችኝ፣ አያት አለችኝ፣ ሁለት አክስት እዚህ ጋር አለችኝ፣ አንድ አጎት አለኝ እና ተሰብስበን ያደግነው። ስናድግ የአጎት ልጅ የአክስት ልጅ ተባብለን አላደግንም። አንድ በቃ የአንድ አባት የአንድ እናት ልጆች ሆነን ያደግነው። በተለየ መልኩ የኛ አባትና የኛ እናቶችን ደግሞ ብነግርሽ እናቴ ገልጬ እኔ አልጨርሳትም። እውነቱን ለመናገር እስከ ዛሬ ያላወራሁት ብዙ ታሪክ አለ ስለ እሷ ማለት ነው። ብዙ ሰው ሆና እንደ አንድ ሳይሆን እንደ ብዙ ሰው ሆና ነው። እኛ አንድ አይደለንም፣ ሁለት አይደለንም፣ ሶስት አይደለንም። እናቴ ወደ 12 13 ልጆችን የወለደች ናት። እነዛን ሁሉ ግን በአንድ በፍቅር ያሳደገች እናት ናት።
እናቴ ልጆቹን እንዴት አሳደጉ? ልጅ ማሳደግ በተለይ ባለቤቶ ካለፉ በኋላ ልጅ ማሳደግ ምን ዋጋ አስከፈሉት? ምን አስደሰቶ? ምን አስከፋውት?
ከእግዚአብሔር ጋር እንግዲህ አባታቸውን ቢለየኝ እንዳለችውም አባቷ ጎበዝ ነበረ። ለሀገርም ለልጆቹም ጎበዝ ነበረ። ሀገርን የሚያስጠራ
ምን ያህል ዓመት አብረው ኖሩ ከአባታቸው ጋር?
እንግዲህ እኔ እንጃ ዓመተ ምሕረቱን አላውቀውም። እንግዲህ ከ40 ዓመት በላይ ኖሬያለሁ።
Wow ደስ ይላል። እሺ።
አዎ። እና ይሄ ሁሉ ሲሆን ለሀገሬ እንጂ ለልጆቼ እንኳን አይልም ነበር። ለሀገሬ ብሎ ሲለፋ፣ መንገድ ሲያሰራ፣ መብራት ሲያስገባ፣ አውቶቡስ ሲያስገባ፣ የጸበል ቦታ ሲሰራ፣ በሀገሩም እንደዛው በደብረ ብርሃን ነው ሀገሩ።
እሰይ።
በሀገሩም እንደዛ ሲደክም ለሀገር ነው ሲሰራ የኖረው። ግን ወደፊት ምናልባት ልጆች አፍርቷልና እግዚአብሔር ይህን ስራው ሊገለጽ ይችል ይሆናል።
እንደው ከማማ ጋር የነበረው የጓደኝነት አብሮ አደግነት ህይወቱን ስለዚህ ቤተሰብ ያሉትን ያውሩኝ እስኪ ያጫውቱኝ እርሶም።
እሺ፣ ስለዚህ ቤተሰብ ተወርቶ
ቆይ እኔ ሊያዝሎት እቺን እኔ ሊያዛት እርሶ ያውሩኝ ይተውት እርሶም እናቴ። እሺ።
እሺ፣ ስለዚህ ቤተሰብ ተወርቶ አያልቅም። እግዚአብሔር ነፍሳቸውን ይማርና ባለቤታቸው በጣም ሊቅ የሆኑ ጎበዝ የሆኑ ከቤታቸው አልፎ ሕዝብ የሚያስተዳድሩ ነበሩ። አሁን እሳቸው ከሞቱ በኋላ እሳቸውን ቢታመሙ እግዚአብሔር በማን እኔ በበኩሌ ለራሴ በማንም አምላክ በማንም ጸሎት አልዳኑም፣ በጋሽ ዘነበ ጸሎት ነው የዳኑት እያልኩ ሁልጊዜ የማመሰግነው እሳቸውን ነው። ከመጀመሪያ እስከ መጨረሻ ድረስ እድላም ሰው ናቸው። ነፍሳቸውን ይማርና በጣም በጣም መርቀዋቸው መርቀዋቸው ነው የሞቱት። ልፋታቸውን ድካማቸውን ስለሚያውቁ ለሰው አልተናገሩትም እንጂ እሳቸው በሆዳቸው ትፍትፍ ብለው መርቀዋቸው በጣም እንደው ወርቅ አልብሰዋቸው ነው የሞቱት። በምርቃት በምርቃት።
ወደ አንተ ልምጣና የማን የስንተኛ ልጅ የልጅ ልጅ ነህ? እዚህ ቤተሰብ ውስጥ የልጅ ልጅ ሆኖ አያት ቤተሰብ ብዙ ናችሁ እንደማያችሁ ማደግና ይሄ ቤተሰብ ውስጥ መኖር ላንተ ምንድን ነው? ስለ ቤተሰቡና ስላለ ነገር ንገረኝ።
እሺ፣ ይሄ ቤተሰብ ትልቅ ቤተሰብ ነው።
ማነው ስምህ?
እኔ ዘሩባቤል ነው የምባለው።
ዘሩባቤል የማን ልጅ ነህ?
እኔ የሮማ ልጅ ነኝ።
እዚህ ውስጥ አለ ውጭ ያለ ሰው ነው የለችም?
አይ በህፃንነቴ ነው ያረፈችው እና
እሺ እሺ፣ ነፍስ ይማር። እሺ እስኪ ንገረኝ።
ይሄ ቤተሰብ ትልቅ ቤተሰብ ነው።
እሺ።
እኔ ከኔ እኩዮች እንኳን ሄጄ የማ ልጅ ነው የማ ቤተሰብ ነው ስባል እና አቶ ዘነበ ቤት ነኝ ስባል እንዲህ እዛ ቤት ነው የምባለው እና በጣም ትልቅ ቤተሰብ ነው። አያቴ ማለት አላቅም ለቤተሰቡ ምሰሶ ነች። የተጣላውን ሁላ የምታስታርቀው እሷ ነች። እሷ ሄዳ በየ3 አመቱ ትመጣለች እና እሷ ልክ ስትመጣ የተጣላው ሁላ ይታረቃል። ይሄ ይታወቃል። እኛን ህጻናቶች ደግሞ መክራን ነው የምትሄደው። ሳትመክረን ሄዳ ሁላ አታውቅም። እና መክራን ከ2 አመት በኋላ ስትመለስ ያንን ነገር እንድታይ አንፈልግም። እኛ አሻሽለን የሆነ ነገር ሲጎል ኑ ብላ መክራ ሁሉን ነገር እንትን ብላ ነው የምትጠብቀን። እና ይሄ ሁላ ነገር ሲሆን ቤተሰቡ እንደ ጠቅላላ አቶ ዘነበ እኔ በአካል አላውቃቸውም፣ ግን ታሪክ ብዙ ያለው ከሽሮ ሜዳ አዎ ከሽሮ ሜዳ እስከ ኪዳነ ምሕረት ያለው መንገድ ያሰሩት እሳቸው ናቸው።
አዎ ደስ ይላል። ትልቅ ቤተሰብ ውስጥ መኖር አይደል? ኦ
መብራቱን ጸበሉን ሁሉ ያስገቡት እሳቸው ናቸው። ለኪዳነ ምሕረት ቤተክርስቲያን ትልቅ ነገር ያደረጉት እሳቸው ናቸው። እና ባላቅ ራሱ ባላይ በቪዲዮ አይቼ ብዙ ነገር መገንዘብ ይችላል። በጣም ትልቅ ቤተሰብ ነው ያለ።
እነሱ ሲያወሩ በእኛ ዘመን እንደዚህ እኛ እንዲያርገን እከሌ እንዲያርገን እየተባለ ይወራል። አንተ የተወራልህን ደግሞ ከኩዮች ጋር ከሌሎች ልጅ ልጆች ጋር 16 የልጅ ልጅ አለ ቤት ውስጥ እንግዲህ እንዴት እያያችሁት ነው? እንዴት እየኖራችሁት ነው? አሁን
አሁን ለምሳሌ በአመት ሁለቴ የምናካሄደው የቤተሰብ ማህበር አለ።
በቋሚነት?
አዎ በቋሚነት የሚካሄድ በአመት ሁለቴ የሚካሄድ የቤተሰብ ማህበር አለ።
ደስ ይላል። ይሄን ግን አልነገሩኝም። አይገርምሽም?
አዎ እና በአመት ሁለቴ ይካሄዳል።
ጎበዝ ነው።
የማይመጣ ቤተሰብ የለም።
እሺ
እና አሁን ራሱ ህጻናቶቹ የካቲት ኪዳነ ምሕረትና የነሐሴ ኪዳነ ምሕረት ነው የምናካሄደው እና መች ነው የምንገናኘው፣ መች ነው የምንጫወተው ብለው በጣም የሚጓጉት ያችን ሁለቷን ቀን ነው፣ በአመት ሁለት ቀን የምንገናኝባት።
እሺ።
እና ህጻናቶቹ በጣም ያንን እንትን ይጓጉለታል። እና ሁላችንም እንደ ቤተሰብ ተነጋግረን አሁን ለምሳሌ የቤተሰብ ማህበሩ ሲጀመር የማንተዋወቅ ልጆች አለን።
ድንገት እንኳን ልንጋባ የምንችል ልጆች የማናውቃቸው ነበሩና ምን ችግር አለ?
አንተ ገና በ17 ዓመት ስለመጋብቻ ምን ችግር አለው አለኝ እንጂ ጭራሽ። እሺ አለ እንዴ? አጨህ እንዴ? አጨህ እንዴ?
አይ ቆይ እስኪ።
ልንጋባስ እና እሺ።
እና በጣም ትልቅ ቤተሰብ ነው። እኔ እዚህ ጋር ሆኜ ይህንን ነገር ትልቅ ቦታ ደርሼ እናቴ ብታየው በጣም ደስ ይለኝ ነበር። ሳልጠግባት ነው የተለየችኝ።
ግን አያትም አክስትም ቤተሰብም እኮ እናት ነው።
እሷ የእሷ ምትክ ነች። በቃ እናቴ ነች እና እህቴ ራሱ እሷ ጋር ነው የምትኖረው።
እውነት ነው።
እሷ ጋር ነው፣ እሷ ነች የምታሳድጋት እና ለሁለታችንም እናት ነች። እና እኔ እዚህ ቤተሰብ ላይ አበባ ስትታመም ምን ስትታማ ራሱ የምታስታርቀው እሷ ነች። እና በቃ ለቤተሰቡ ትልቅ ትልቅ እኔ ቃል የለኝም እና እድሜዋን ያብዛልኝ ነው የምለው።
አሜን።
ለዚህ የበቃችው በስላሴዎች
እናት ልጅን ይመርቃል፣ ልጅ እናት ይመርቃል። እዚህ በተቃራኒ።
በእግዚአብሔር ቸርነት ነው እዚህ ጋር የቆመችው።
እውነት ነው፣ እውነት ነው።
ትልቅ እምነት ስላላት ነው። እና እንግዲህ ስላሴዎች እሷን ያቆዩልን ነው የምንለው።
ስንት ዓመት ነው?
እኔ 18 ዓመቴ ነው።
ምን እየተማርክ ነው?
አዲስ አበባ ዩኒቨርሲቲ የ software engineering ተማሪ ነኝ።
Software engineering። እኔ social ወደ art ኡ ወደ ጋዜጠኝነቱ ምናምን ብትገባ እላለሁ። በጣም እያወራ ስለሆነ በጭንቅላት ብቻ ሳይሆን በወሬ
በአባቴ ወጥቼ ነው።
አባት ወሬ ላይ ጥሩ ነው። አባት ወሬ ላይ ጥሩ ነው።
ጎበዝ ነው በጣም።
ይሄ ጥሩ ምስክርነት ነው። እስኪ ስጥልኝና እዚህ ቤተሰብ ውስጥ አማች ሆኖ መቀላቀል፣ ሚስትህን ያፈራ ቤተሰብን እንዴት አገኘህ? እስኪ ንገረኝ። መጀመሪያ ልተዋወቅህ።
ዲያቆን ተስፋ ይባላለሁ።
እሺ።
እዚህ ቤተሰብ ስቀላቀል፣ በህጋዊ ጋብቻ ስቀላቀል አባታቸው አልነበሩም። እኔም እንደ ዘሩባቤል በታሪክ ነው የማውቀው። በእርግጥ በጓደኝነት እያለሁ
ታሪክ ሰምተህ ነው ለእጮኝነት ቆይ የነገስታት ቤተሰብ ምናምን ተብሎ የተላከው አጣርተህ?
አይደለም። ዓመት ሊሆነን ነው፣ 16 ዓመት።
ከ10 ዓመት እጮኝነት በኋላ ነው ጋብቻ የፈጸማችሁ?
አዎ፣ ረጅም ጊዜ አሳልፈናል።
እንዴት ጠንካሮች ናችሁ።
እና እዚህ ቤተሰብ ስቀላቀል እንዳልኩሽ የአባታቸውን ታሪክ ብዙም አላቅም። እናታቸውን ግን እኔ እናቴ ብዬ ነው የምጠራው። ሌላም ቅጽል ስም አለኝ፣ መጽሐፌ ነው የምላቸው።
እኔ?
መጽሐፌ።
ብዙ ታሪክ ያውቃሉ።
ብዙ ታሪክ ያውቃሉ። እንደገና wise ናቸው። በጣም የተረጋጉ፣ የሚበድሏቸውን የሚመርቁ፣ የሚረግሟቸውን፣ የሚያሳድዷቸውን የሚከተሉ፣ ተው የሚሉ እናት ናቸው። እና እኔ ብዙ ነገር የተማርኩባቸው፣ ብዙ ነገር ራሴን እንድመለከት የሆንኩባቸው እናት ናቸው። ቤተሰቡን በመቀላቀል እጅግ በጣም ደስተኛ ነኝ። ወይዘሮ አበባወርቅ ልጆቻቸውን ሲያሳድጉ ጉልት ቸርችረው፣ ድሬዳዋ ተመላልሰው ነግደው፣ ከማማ ሙሉዬ ጋር በጓደኝነት እንደ የሆቴል ስራም እንጀራ እየሸጡ፣ ምግብ እየሸጡ መከራ አይተው ነው ያሳደጉት እና ቀላል አይደለም። ከጉልት ጀምረው አምባሻ እየሸጡ፣ ቅመማ ቅመም እህል
እንኳን ግልጽ አረከው። ብዙ ቦታ እናቴ ዋጋ ከፍላለች ለእኔ፣ እናቴ በዚህ ውስጥ አልፋለች ይባልና ምን ሲባል ግን እንዲህ ዝርዝር አድርጎ የሚያስረዳ ሰው የለም አይደል? የተከፈለው ዋጋ ሲነገር ያለፈ ታሪክ ነው፣ ክብር ነው፣ የስራ ትንሽ የለውም። ለልጆች የተከፈለ ትልቅ መስዋዕትነት ነውና ጥሩ ነው የገለጽከው።
እና አሁን ሽሮ ሜዳ የምናየው አሁን የለበስነው የባህል ልብስ እሳቸው በሚቸረችሩበት ጊዜ በደንብ አልተጀመረም። እንደውም የዛ የባህል ልብስ የሽያጭ ጅማሮ ግንባር ቀደም ከሆኑት ሰዎች መካከል አንዷ ናቸው እና ብዙ መከራ አይተዋል። አቧራ ቡነው፣ ቆሎ ሽጠው፣ አምባሻ ሽጠው፣
በጣም ጠንካራ።
ሆቴል ውስጥ ትንሽ እንደ በየአይነቱ ከማማ ሙሉዬ ጋር ረጅም ጊዜ ነው ያሳለፉት። የልጅነት ጓደኛ ናቸው ከሻረግም ጋር እና ብዙ የሚነበቡ ናቸው። ለሚያስተውል ልጅ ለተከተላቸው ብዙ የሚነበብ ታሪክ አላቸው። ዘሩባቤል እንዳለው ቤተሰቡ ሲጣላ ዙሪያውን ተከበው ያሉት በባል ቤተሰብ ነው። አንድ ወገን የላቸውም። በሳቸው ግን የባሎቻቸውን ወገን እንደ ወንድም እንደ እህት ይዘው እርስ በርስ ሲጋጩ እያስታረቁ፣ አንተ ተው አንቺ ተይ እያሉ የኖሩ እናት፣ በግቢ ውስጥ የሚኖር ዝግጅት ቢኖር ወገባቸውን ታጥቀው ይሄ ባለቤተሰብ ነው ምን አገባኝ ሳይሉ እንጀራውን ጋግረው ወጡን ሰርተው ድግሱን ደግሰው እንግዳ የሚሸኙ፣ እንግዳ የሚቀበሉ፣ ደከመኝ ሰለቸኝ የማይሉ እናት ናቸው። እና እዚህ ቤተሰብ ስቀላቀል ባለቤቴም እንደ እናቷ ጠንካራ ነች።
ታስታውቃለች።
እጅግ በጣም ደስ በሚል ጊዜ ነው እየኖርን ያለ ነው፣ እያሳለፍን ያለ ነው። እሳቸውን ተክታ በሀገር ውስጥ ያለውን ደግሞ የምታሳካው እትዬ ወይንም መሰረት ዘነበ ነች። ጠንካራ ቤተሰብ ነው። መቼም ስንዴ መካከል እንክርዳድ አይገኝ አይባልም።
አንዳንድ ጉድለት ቢኖርም እጅግ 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 በጣም ጠንካራ ቤተሰብ ነው። ለብዙ ቤተሰብ ምሳሌ የሚሆን ነው።
ደስ ይላል። ቅድም ድግስም ቢኖር ወገብ አስረው ምናምን ስትል ምን ትዝ አለኝ፣ ሽሮ ሜዳ ላይ ድግስ ይወዳል መሰለኝ ቤተሰቡ። ዛሬ ገብርኤል፣ ዛሬ ሚካኤል፣ ነገ ገብርኤል እየተባለ ዝም ብሎ ይደገሳል። አሁንም አለ ድግስ?
አሁንም አለ፣ አሁንም አለ። እሳቸው ከረጅም ጊዜ
ቆይ ቆይ፣ እሳቸው ይንገሩኝ ድግሱን። አሁንም ድግስ አለ፣ ጸበል ጸዲቅ ቀምሰዋል። እስኪ ልተዋወቁት። ማነው ስሞት?
እማሆይ ፍሬህይወት።
እሺ እማሆይ፣ በዝክር እንደው ተከራይ የነበረ ለቆ የሄደ ሰው ሁላ ተደውሎ ተፈልጎ ነው ና ጸበል ቅመስ የሚባለው ሲባል ሰምቻለሁ።
አንቺ ሰምተሽዋል፣ ምን እጨምርበታለሁ? ያው ነው እንግዲህ እንደሰማሽው ነው። አዎ ቤቱ ድግስ ይወዳል። ድግስ አልቦ አድሮ አያውቅም። ድግስ አልቦ ከዛ ቤት ድግስ የለም ማለት እግዜር የለም ማለት ነው። በቃ ሁልጊዜም በድግስ ነው የሚኖሩ። እንዲሁ ነው። ከቤት ድግስ ነገ ገብርኤል ነው፣ ሚካኤል ነው፣ እንዲህ ኪዳነ ምሕረት ናት፣ ምንድን ናት። በቀን በቀኑ ያቺ ልጅ ሌላም ቢጠፋ እንኳን አይጠፋም እንጂ ዳቦ ተቆርሶ ይዘከራል። ስለ ሚካኤል፣ ስለ ገብርኤል፣ ስለ መድኃኔዓለም እየተባለ እና ደግሞ ትልቅ ድግስ አላቸው። እሱ የስላሴ ድግስ አላቸው።
እሺ፣ መች መች ነው?
እንትን ማን ነው አሁን ጥቅምት 7 አዎ፣ ነይ እስኪ እንድትመጪ፣ አዎ፣ እንድትመጪ ጠጅ ሁሉ እየተጣለ ጠላ ሁሉ እየተጠመቀ ነው የሚደገሰው።
ጥቅምት ቆጥሬ እመጣለሁ እንዳትረሱ።
በሬ ነው የሚታረደው። እና ስለዚህ ያ ድግስ ይኸው ሁልጊዜ እንደተደገሰ ነው። ከዛ ቤት ድግስ አለ። አሁን የቤተሰብ ምን ይባላል? አሁን እንዲህ አሁን መደዳውን እንኳ ይኸው በድግስ ነው የምንበላው። ይኸው እንግዲህ አንዱ ሲያከብር አንዱ ሲል አንዱ እንዲህ በቃ ቤተሰቡ የፍቅር ቤት ነው።
ብዙ ልጅ ስላለ በየቤቱ ይጠራሉ።
ቤቱ የፍቅር ቤት ነው። የሰላም ቤት ነው።
እርስዎ ምንድን ነው ስለዚህ ቤተሰብ ቀረቤታዎት?
ለእነሱ ቤተሰብ እኔ እንዲሁ በዝምድና ነው በጉርብትና ነው የምንተዋወቀው።
እሰይ፣ ምን ያህል ዓመት ያውቋቸዋል?
ግን አሁን ቤተሰብ ነኝ እኔ ከእነሱ ጋር ነው የምኖረው። እሳቸው ናቸው ይህን ስንት ዓመት ሙሉ ሸፍነውኝ በቤታቸው ውስጥ አስቀምጠውኝ ቤት ባጣ ቢቸግረኝ በቤታቸው ውስጥ ይዘው ሸፍነው ስንት ዓመት ያለ ሀሳብ ያለ ሰቀቀን ያለ መንሳት እኔን ተሸክመው የያዙኝ እሳቸው ናቸው። እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ የልጅ ልጁ ልጁን ሁሉ ይባርክልኝ መድኃኔዓለም እንጂ የእነሱማ ተነግሮ አያልቅም። እንደውም አሁን በከፊሉ ነው የምነግርሽ፣ እኔ በከፊሉ ነው የማጫውትሽ።
እሺ እናቴ፣ የመጀመሪያ ልጅ ኖት?
እኔ መጀመሪያ ልጅ ነኝ፣ ሁለተኛ ልጅ ነኝ እኔ።
ይሁን። አባት በሌለበት ቀዳሚ ልጅ አባት ይሆናል አይደል?
ሁለተኛ ልጅ ነኝ።
የአባትነት ድርሻው እንዴት ነበር?
በዚህ በ60 ዓመት እድሜ ውስጥ እንግዲህ ወደ 60ው ደርሻለሁ። ሳይ እናቴን ለእኔ ከእናትም በላይ ነው። በእውነት ቅድም ተገልጿል በሌሎቹ መድገሙ ዋጋ የለውም። ነገር ግን ቀርቶ የነበረውን ቅድም የእህቴ ባል ጠቅሶታል። የኔ እናት 25 እና 50 ኪሎ ስንዴ ሌሊቱን ሙሉ ብቻዋን እያቦካች አምባሻ እየጋገረች እንግዲህ ሌላውን ስራም ቅድም የተገለጸውን ስራ ስትሰራ የነበረች። ይሄ ምን ለማድረግ ነው? ልጆቿን ለማሳደግ፣ ልጆቿ የሰው ፊት እንዳያዩባት፣ ልጆቿ የትምህርት ቤት ገንዘብ እንዳያጡ ያደረገችው እና እዚህ ደረጃ ያደረሰች ናት።
በ60 ዓመታቸው፣ 60 ዓመቴ ነው አሉኝ አባቴ አይደል? በ60 ዓመታቸው ከኩዮቻቸው ጋር ሰብሰብ ብለው እማዬ እኮ እያሉ ሲያወሩ አያስቀናም? ብዙዎች ያልታደሉትን ነገር ነው የታደሉትና እንዲህ ሲያስቡ ምን ይሰማዎታል?
እኔ በጣም ነው እንደው ደስ ያለኝ የሚሰማኝ ስሜት እኔ አይደለም 80 ዓመት ከዚህ በኋላ 20 ዓመት 30 ዓመት ጨምራ ብትቆይ ደስ ይለኛል።
ኧረ ይቆያሉ። እሳቸው ገና ልጅ ናቸው።
እንግዲህ ያ እድሜን የሚሰጥ እግዚአብሔር ነው። ቅዱስ ዳዊት ምን ይላል? ልጆችህ በማዕድ ዙሪያ ከበው ደስ ይላል ይላል። ስለዚህ አሁንም ያ ነው በሷ የተፈጸመው። የልጅ ልጆቿን ይዛ በማዕድ ዙሪያ እንደዚህ ተከባ ስናያት ደስ ነው የሚለኝ።
በጣም በጣም ደስ ይላል። ዛሬ ልጆቹ እንዲህ ተሰብስበው ቤተሰቦቹን ሰብስበው ልደቶን ስላከበሩ እዚህ ማዕከል መጥተው ደግሞ ከአሁን ያለንበት ቦታ በነገራችን ላይ ተስፋ አዲስ Parents Childhood Cancer ድርጅት ይላል። እነዚህ ቦታ ላይ መጥታችሁ በማክበራችሁ ለልጆቹ ምርቃትን በረከትን ሰጥተውልኝ ፕሮግራሜን ላጠቃልል ነው።
አዎ እንቅፋት አያስነኩብኝ፣ ክፏቸውን አያሰሙኝ። በሩቅም በቅርብም ያሉት ሁሉም ቤተሰቤ ሁሉ አጎቶቻቸው የአጎቶቻቸው ልጆች ሁሉ ውጭ ያሉ አሉ፣ እዚህ ያሉ አሉ። አሁን እዚህ ባይገኙም እግዚአብሔር በያሉበት ይጠብቃቸው፣ ፍቅሩን ሰላሙን ይስጣቸው፣ ሰምና ወርቅ ያርጋቸው።
አሜን።
እኔ ሰላም ነው የምፈልገው፣ እስከ መጨረሻ ድረስ ሰላም ነው የምፈልገው እና ሰላም ያርግልኝ እግዚአብሔር፣ ሰምና ወርቅ ያርግልኝ እግዚአብሔር ይጠብቅልኝ።
እንግዲህ ተመልካቾቻችን፣ በፋና ቀለማት የቤተሰብ ጥየቃ ቤተሰቦቻችን ቤት ተገኝተን ይህን የመሰለ ቆይታ አድርገናል። የእነሱ ፕሮግራም ይሄ ብቻ አይደለም፣ ታሪካቸው ይሄ ብቻ አይደለም። ስለዚህ በሌላ ፕሮግራሞች ደግሞ በሌሎች ጣቢያዎች ሳይቀር የምንሰማው ብዙ ነገር ይኖራልና በእኔ በኩል ግን ሰዓት ስለገደበኝ እዚህ ጋር ላበቃ ነው። ስለተከታተላችሁ ስለተመለከታችሁን ከልብ እናመሰግናለን። ከቀሪ ዝግጅቶች ጋር መልካም ቀንን ተመኘው። ሰላም ዋሉ።